አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በ40ና በ80 የሥላሴ ልጅነት ያገኛችሁ በኢየሱስ ክርስቶስ ክርስቲያን የሆናችሁ በሀገር ውስጥም በሀገር ውጭም ያላችሁ በጌታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን እንደኛ ኃጢአት እንደኛ በደል አይቶ ሳይጠፋን በምሕረቱ በቸርነቱ ጠብቆን እዚህ ሰዓት ስላደረሰን ክብርና ምስጋና ለሱ ይሁን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ አብረን የምናየው ስለ ክርስቶስ መስቀል የሚል ርዕስ ይሆናል። ምክንያቱም ዛሬ የምናከብረው የደመራ በዓል ከምን ጋር ነው የሚገናኘው? እኛ ክርስቲያኖች ኦርቶዶክሶች ለምንድን ነው የምናከብረው? አንገታችን ላይ መስቀል አድርገን ለምንድን ነው የምንሄደው? በቤተ ክርስቲያን የሚደረጉ አገልግሎት ውስጥ መስቀልን ለምንድን ነው የምናስቀምጠው የሚለውን አብረን እናያለን። ይሄን ማንበብ ከፈለጋችሁ ትምህርተ ተዋሕዶ የሚል app አለ። እሱን አውርዳችሁ ማየት ትችላላችሁ ማለት ነው። ቅዱስ መስቀል ስንል ጌታችን ኢየሱስ ክርስቶስ ዓለሙን ከሞት ኃጢአት ለማዳን በቀራንዮ የተሰቀለበት የተመሰቀለ ዕፀ ማለታችን ነው። መስቀል ለክርስቲያኖች የሕይወትና የድነት ምልክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ከኃጢአት ከሞት ለማዳን በቀራንዮ የተሰቀለበት ዕፀ መስቀል ከሌላ መስቀል የሚለየው ቅዱስ መሆኑ ነው። ይሄ መስቀል ቅዱስ መስቀል ይባላል፣ ድህነትን አግኝተንበታልና። ስለዚያም የድህነት ምልክት ነው። የነጻነታችን አርማ አድርጎ መመካችን፣ መዳኛችን፣ ትምክህታችን አድርገን እንይዘዋለን። ነገር ግን ከዚህ በፊት መስቀል የእርግማን ምልክት የሆነ የወንጀለኞች መቀጫ ነበረ። እዚህ ላይ ክርስቲያኖች ሁላችን ማወቅ ያለብን ስለ መስቀል ስነሳ የመስቀልን ትርጉም በደንብ በጥንቃቄ ማወቅ አለብን። መስቀልም ብቻ አንገታችን ላይ ይዘን ስለሄድን ወደ መዳን መንገድ እንዳለን ማለት አይደለም። ዋናው ስለ መስቀሉ ማወቅ ነው። ክርስቲያኖች ክርስቲያን የተባልንበት ምክንያት የክርስቶስ አምላክነትን፣ የክርስቶስ ጌትነትን፣ የክርስቶስ አልፋ ኦሜጋ መሆኑን አምላክነቱን አውቀን እሱን ስለተከተልን ነው። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እኔን የሚወድ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለው። ይሄ ላይ የተናገረው መከራ ነው። ክርስቶስን ተቀብለናል፣ አምነናል። ሌሎች ግን ኢ አማንያን እኛ ላይ የሚያደርሱት መከራ፣ ከዲያብሎስ ጋራ የምናደርገው ውጊያ፣ ከዓለም ጋር የምናደርገው ውጊያ፣ ይሄ ሁሉ መስቀል ይባላል። መስቀል ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ያረገውን መጨረሻ ቀራንዮ ላይ የተደረገውን ተፈጸመ ያለውን የሰውን ልጅ ከዲያብሎስ ወደ ራሱ የወሰደበትን ድህነታችን የተገኘበት ነፃ የወጣንበት የክርስቶስን መስቀል አምላክ ሰው የሆነበትን ምስጢር ጠንቅቀን ማወቅ አለብን። ይሄ የቤተ ክርስቲያናችን አስተምሮ ነው። እኛ እያስተማርን ያለነው እንጨትን አይደለም። እንጨት ላይ የተሰቀለው፣ እንጨት ላይ መከራ ያየው፣ እንጨት ላይ ያገኘነው ድል ነው መስቀል ብለን የምናወራው። ለዛ ነው እኛ ዛሬ መስቀል ምልክትን ስናይ የክርስቶስን መከራ፣ ክርስቶስ ለኛ ብሎ አምላክ፣ የማይታይ አምላክ፣ የማይዳሰስ አምላክ፣ ፍጹም የሆነ አምላክ ሰው መሆኑን የምንረዳበት ምልክት ነው ማለት ነው። ስለዚህ ይሄን በደንብ አድርገን ማወቅ አለብን። አሁን መስቀል ከዚህ በፊት በብሉይ ኪዳን ምን ነበረ? አሁን አዲስ ኪዳንስ ምን ነበረ የሚለውን በኦሪት ዘዳግም ምዕራፍ 21 ቁጥር 23 ላይ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ይላል። በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ይላል። አሁንም ገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ለእኛ እርግማንን ሆኖ ከሕግ እርግማንን አዋጀን። ምን ማለት ነው? በዘዳግም 21:23 ላይ የተጻፈው በደለኞች የሚቀጡበት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግማዊ አዳም ሆኖ የሰው ልጅን ሸክም፣ የሰው ልጅን በደል ሁሉ ተሸክሞ መስቀል ላይ ተሰቅሎ የኛን እርግማንን አጠፋልን ማለት ነው። አንደኛ መስቀል የክርስቶስ ምልክት ነው። ጌታችን ስለ ዓለም መጨረሻ ሲናገር የሰው ልጅ ምልክት በሰማይ ይታያል አለ ብሏል። የሰው ልጅ ምልክት የተባለ መስቀል መሆኑን ዮሐንስ አፈወርቅ እና ቅዱስ ቄርሎስ ዘኢየሩሳሌም አስተምረዋል። ማቴዎስ 23:30 ላይ ጌታችን የተናገረው ቃል። ሁለተኛ ጌታችን በትምህርቱ መስቀልን ከክርስቲያኖች ሕይወት እና ጉዞ ጋር አያይዞ አስተምሯል። ማንም ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ ነው አለ ማቴዎስ 16:24 ላይ። ይሄ እኮ ነፃ ፈቃድ ነው። ማንም የራሱን ሕይወት የራሱን ነፍስ ማትረፍ ከፈለገ ይሄን ይዞ ክርስቶስን መከተል አለበት፣ መከራውን ማለት ነው። ሉቃስ 14:26 ላይም ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም ነው አለ። አይታችኋል። ዛሬ ነገሮችን አይተን ፈርተን ወደኋላ የምንመለስ ከሆነ የክርስቶስ ልጆች መሆን አንችልም ማለት ነው። እኛ ላይ እየመጣ ያለ ፈተና፣ አሁን በዚህ ሰዓት ክርስቲያኖች ላይ እየደረሰ ያለው ፈተና ሁሉ ለኛ ምንድነው? ክብር ነው ማለት ነው። ወደ ተሻለ ህይወት ለመሸጋገር የምናደርገው ጉዞ ነው ማለት ነው። የክርስቲያኖች ጉዞ የመስቀል ጉዞ ነው የሚሉት አባቶች ለዚህ ነው፣ መከራ አለ ማለት ነው። ሶስተኛ ላይ ጌታችን ከሙታን በተነሳ ጊዜ በመቃብሩ አካባቢ የነበሩት መላእክት ጌታችን የጠሩት በመስቀሉ ነው። እናንተስ አሉ፣ እናንተስ የተሰቀለውን ኢየሱስ ክርስቶስን እንድትሹ አውቃለሁ አለ የጌታ መልአክ። የጌታ መልአክ በኢሳይያስ ምዕራፍ 6 ቁጥር 3 ላይ ቅዱስ ቅዱስ ብሎ እግዚአብሔርን የሚያመልኩ መላእክት ዛሬ ክርስቲያኖች ወደ መስቀሉ ስንሮጥ እናንተማ የኢየሱስ ክርስቶስ ልጆች ናችሁ፣ ክርስቶስን ትተከ የምትፈልጉ ናችሁ ይሉናል ማለት ነው። ስለዚህ እናንተስ የተሰቀለውን ኢየሱስ ክርስቶስን እንድትሹ አውቃለሁ። ያውቁናል ማለት ነው፣ መላእክት ያውቁናል። አራተኛ ላይ ሐዋርያትም ጌታችንን በመስቀሉ የገለጡት ነበር። እንዲህ ይላል፣ ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። ሐዋርያ ቅዱስ ጳውሎስ በገላትያ ምዕራፍ 6 ቁጥር 14 ላይ ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩ ከጌታችን መስቀል በቀር ሌላ ትምክህት ከኔ ይራቅ ነው አለ። ዛሬ ትምክህታችን ክርስቶስ ነው። ትምክህታችን አምላካችን ነው። ትምክህታችን የዓለም ዳኛ የሆነ አማኑኤል ነው።
መስቀልን ስናነሳ ክርስቶስን ነው እኛ እያነሳን ያለ ነው። መስቀልን እንጨቱ ብቻ አይደለም። መስቀል ላይ ምንድነው የተደረገው? በመስቀል ምንድነው ያገኘነው የሚል ነው ክርስቲያኖች። አምስተኛ፣ መስቀል ስንማተብ የእግዚአብሔር የማዳን ስራ እንመሰክራለን። በኒቅያ ጉባኤ በ325 ዓመተ ምህረት በተወሰነው መሰረት ከግንባራችን ወደ ሆዳችን ስንማተብ የጌታችንን ከሰማይ ሰማያት የወረደ ከድንግል ማርያም መወለዱን ከግራ ወደ ቀኝ ስንማተብ ደግሞ ከሲኦል ወደ ገነት እኛን ማስገባቱን እንመሰክራለን። ይሄ እኮ ወንጌል ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 28 ቁጥር 19 ላይ ሂዱ አለ። ሂዱ ወደ ዓለም በአብ በወልድ በመንፈስ ቅዱስ አለ እያጠመቃችሁ እያስተማራችሁ ደቀ መዝሙሬን አርጉ ያለውን እኛ በተግባር እያሳየን ነው ማለት ነው። ይሄ ነው ክርስቲያን ማለት፣ ይሄ ነው። አውቆ በሕይወቱ ሁል ጊዜ የቀራንዮውን ነገር እያሰበ የሚጓዝ የሚኖር ክርስቲያን ነው። ይሄን ነው እኛ ክርስቲያኖች ይሄን ማወቅ አለብን። ስድስተኛ፣ በእንጨት ምክንያት ለዕዳ ተሰጠን። አዳም ዕፀ በለስን የበላ ማለት ነው። በእንጨት ምክንያት ከዕዳችን ነፃ ሆነን ይላል በማለት ቅዱስ ሄርኒዮስ እንዳስተማረው መስቀል ከዕዳ ነፃ የሆንበት ነው ማለት ነው። አዳም በራሱ ፍላጎት ዕፀ በለስን በላ፣ ሞተ። ክርስቶስ በራሱ ፍቃድ መስቀል ላይ ተሰቅሎ እኛን ነፃ አወጣን ማለት ነው ክርስቲያኖች። ሰባተኛ፣ በብሉይ ኪዳን ሕዝበ እስራኤል ከአማሌቃውያን ጋራ በሚዋጉ ጊዜ ሙሴ እጁን ዘርግቶ በመስቀል አምሳል ቆሞ ነበር ይላል። አሁን ዘጸአት ምዕራፍ 17 ቁጥር 16 ላይ ሙሴ እጁን ባነሳ ጊዜ እስራኤል ድል ያድርግ ነበር ይላል። እጁን ባወረደ ጊዜም አማሌቅ ድል ያደርግ ነበረ። መስቀል በሙሴ እጅ በምሳሌው ይሄን ያህል ኃይል በነበረው በክርስቶስ ደም የተዋጀ በዓለም አማናውያን እንዴት ታላቅ የሆነ ኃይል አያደርግም? አይታችኋል። ምሳሌ ነው። የሙሴ ምሳሌ ነበረ። እግዚአብሔር በዘመናት በብሉይ ኪዳን አዲስ ኪዳን ላይ የሚደረገውን ታምራትን በምሳሌ እያስተማረ እንደነበረ ነቢያት ስለ ክርስቶስ ከመምጣቱ በፊት እነሆ እያሉ ስለ ክርስቶስ ያስተማሩበት ትንቢት በአዲስ ኪዳን ምን ሆነ? ተፈጸመ። ስምንተኛ ላይ እግዚአብሔር በከተማይቱ በኢየሩሳሌም መካከል አለፈ፣ በመካከልም ስለተሰራው ርኩሳት ሁሉ በሚያለቅሱና በሚተከሱ ሰዎች ግንባር ላይ ምልክት ጻፍ አለው። በአማርኛ ምልክት የተባለው በግሪኩ ቶ የተባለ ምልክት ነው። ይሄም በእንግሊዘኛ ት የምትለው ቅርጽ ያለው ምልክት ነው። ሕዝቅኤል ምዕራፍ 9 ቁጥር 4 ላይ። ዘጠነኛ ጣት የመንፈስ ቅዱስ ምሳሌ ነው። በሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እኔ ግን በእግዚአብሔር ጣት አጋንንትን የሚያወጣ ከሆንኩ ያለውን የማቴዎስ ወንጌል ግን በእግዚአብሔር መንፈስ ብሎታል። ማቴዎስ 12:28። እኛም በጣታችን ስናማትብ በመንፈስ ቅዱስ ኃይል ስልጣንን ድል ሰይጣንን ድል የምናነሳ ለማንሳት መማተባችን ነው። በስመ አብ ወወልድ ወመንፈስ ቅዱስ እያልን ምስጢረ ሥላሴን እያስተማር መስቀል ላይ የተደረገውን ለኛ ብሎ የተደረገውን ነገር እናስባለን ማለት ነው። አስረኛ አስቀድሞ ልበ አምላክ ዳዊት ከቀስት በፊት ያው ከቀስት ፊት ያመልጡት ዘንድ ለሚፈሩ ምልክት ሰጣቸው ይላል መዝሙረ ዳዊት 59:4 ላይ ብሎ የተናገረለት የዲያብሎስ ቀስት የምናመልጥበት ምልክት መስቀል ነው ማለት ነው። ጌታችን ኢየሱስ ክርስቶስ በመስቀሉ ላይ ባፈሰሰው ቅዱስ ደሙ ሰላሙን አወጀ።
ሐዋርያው ቅዱስ ጳውሎስ ስለዚህ ታላቅ ምስጢር ሲናገር ቆላስይስ ምዕራፍ 1 ቁጥር 18 ላይ በመስቀሉ ደም ሰላም አደረገ፣ በሰማያትም በምድርም ላሉት እርቅን ሰላምን አደረገላቸው ይላል። ጌታ ይመስገን። ጌታችን በመስቀሉ ጠላት ዲያብሎስን እንደገደለ ማለት እንዳሸነፈና ተለይቶ የነበሩትንም አሕዛብና ሕዝብን አንድ ማድረጉን አስመልክቶ በሌላ መልእክቱ ሲናገር ቅዱስ ጳውሎስ እንዲህ ይላል። ኤፌሶን ምዕራፍ 2 ቁጥር 13 ላይ አሁን ግን እናንተ ይላል፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። ሃሌሉያ! ክብር ለጌታ ይሁን። ይሄ ነው እርሱ ክርስቶስ ሰላማችን ነው። አሜን። እርሱ ሁለቱ ያዋሃደ የትእዛዙንም ሕግ አሕዛብንና አሕዛብ የሚባል ትእዛዝ ሽሮ በመካከል የነበረውን የጥል ግድግዳ በስጋ አፈረሰው ይላል። ይኸውም ከሁለታችሁ አንድ አዲስ ሰውን ይፈጥር ዘንድና ሰላምንም ያደረገ ዘንድ ጥልም በመስቀሉ ገደለ። በእርሱም ሁላችሁ በአንድ አካል ከእግዚአብሔር ጋር አስታረቀን። መጥቶም ርቃችሁ ለነበራችሁትና ቀርባችሁ ለነበራችሁን ሰላም ሰጣቸው ይላል። ክብር ለጌታ ይሁን። ከዚህ በላይ እንደ ትምልክት ነው ጌታችን ስለ ዓለሙ ቤዛ የተሰዋበት ቅዱስ መስቀል ክብሩ ነው። ጠላት ዲያብሎስ ያሸነፈበት ቅዱስ መስቀል ክብሩ ነው። በደሙ በከበረ ቅዱስ መስቀል ለምድራውያንና ለሰማያውያን ሰላም አውጇል። ሐዋርያው እንዳለ ቅዱስ መስቀል የሰላምን የድነት ንጉሥ የሆነው የኢየሱስ ክርስቶስ ዙፋን ነው። በእግዚአብሔር አብ ጸጋ ኢየሱስ ክርስቶስ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ ይላል። አንሶ ማለት ምን ማለት? ከሶስቱ አካላት ሰው የሆነው ክርስቶስ ወልድ ነው። መላእክት አይበሉም፣ አይጠጡም፣ ስጋን አይለብሱም። ክርስቶስ ግን ስጋን ለብሶ ሰው ሆኖ ነው። ፍጹም አምላክ ፍጹም ሰው ነው የምንለው። የነበረውን ከሞት የተነሳ የምስጋና ዘውድ ይላል አክሊለ ስብሐት ጭኖ ዶን ደፍቶ እንሆ እንላለን። ዕብራውያን 2:8-9። ስለዚህ ቅዱስ መስቀል ንጉሥ ስብሐት ክርስቶስ የምስጋና ንጉሥ ክርስቶስ የተሰዋበት ክርስቶስ አምላካችን በቅዱስ ደሙ ያከበረውን መለኮታዊ ደሙንም የፈሰሰበት ስለሆነ በአማን ወይም በእውነት ክብር በእውነት ቅዱስ ነው። በመሆኑ በእውነት ክርስቶሳውያን የሆነ ሁሉ በጌታችን በክብሩ መስቀሉ እንመካለን። ሐዋርያው ቅዱስ ጳውሎስ ሲያስተምር ገላትያ 6:14 ላይ እኔስ በጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ብሏል። ይሄ ማለት ክርስቶስ መስቀል ላይ ያደረገው በነፃ ፈቃዱ እኛን ያዳነ ነው ማለት ነው። በዚህ መሰረት ክርስቶስ ተከታይ ነኝ የሚል ሁሉ ክርስቶስ ከልብ ማመን፣ ማውደድ፣ መስቀሉንም ማክበር ይገባዋል። እንደ ሐዋርያ እንደ ቅዱስ ጳውሎስም በክርስቶስ መስቀል መመካት ግዴታ ነው ማለት ነው። ምክንያቱም ለኛ ድህነት የሆነ ምን ላይ ነው? መስቀል ላይ ስለሆነ ነው እንጂ እኛ ስለ እንጨት አይደለም። እንጨት እኮ ብዙ እንጨቶች አሉ አይደለም እንዴ እዚህ ዓለም ላይ? እኛ መስቀል ስንል ስለ እንጨት አይደለም እያወራን ያለ ነው። መስቀል ላይ የተደረገው የክርስቶስ ለሰው ልጅ ያደረገውን በነፃ ፍቃዱ የሰውን ልጅ ያዳንበትን ነው እያወራን ያለ ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞትን ለጽድቅ እንዲኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። በመግረፍ ቁስል ተፈወሳችሁ፣ እንደ በጎች ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። እውነት ነው። ወደ ክርስቶስ ነው የተመለስነው እኛ። በአዳም ምክንያት በአዳም በደል ምክንያት ከክርስቶስ ከእግዚአብሔር ርቀን ነበረ። አሁን ግን ወደ ክርስቶስ ራሱ አምላክ ሰው ሆኖ ነው እኛን ወደ እሱ እንዲመለስ ያደረግን ክብር ለሱ ይሁን። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተፈጸመው የዕዳ ጽሕፈት ደመስሶ እርሱንም በመስቀል ጠርጎ ከመንገድ አስወግዶታል። ኤፌሶን 2:16 ላይ ጥልን በመስቀሉ ገድሎ በእርሱ ሁላችሁም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ከክርስቶስ ከእግዚአብሔር ከአብ ከወልድ ከመንፈስ ቅዱስ ጋር ያስታረቀን ማን ነው? ክርስቶስ ነው ማለት ነው። መስቀል ላይ ቆላስይስ 2:20 ላይ በመስቀል በፈወሰ ደሙ ሰላምን አደረገ። በመስቀል ባፈሰሰው ደሙ ሰላምን አደረገ። አንደኛ ቆሮንቶስ ምዕራፍ 1:18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና ይላል። ፊልጵስዩስ 3:18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሱ፣ ብዙ ጊዜ ስለ እነርሱ እላቸዋለሁ፣ አሁን እንኳ እያለቀሱ እላለሁ ይላል። ታውቃችኋል ክርስቲያኖች፣ መስቀልን ስናከብር ማንን ነው እያከበርን ያለ ነው? የቀራንዮ ንጉስ ክርስቶስን ነው። አምላካችንን ነው። ጌታችንን ነው። ፈጣሪያችንን ነው። እሱን ነው እያከበርን ያለ ነው። እሱ ነው እኛን ያዳነን። እሱ ነው አምላካችን። እሱ ነው ጌታችን። እሱ ነው ንጉሳችን። እኛ አብ ወልድ መንፈስ ቅዱስን አምላክ ብለን እንጠራለን። ሌላ አምላክ የለንም። እኛ ክርስቲያኖች ነን። በክርስቶስ ነፃ ወጥተናል። በራሳችን ንጽህና በራሳችን ስራ አይደለም ነፃ የሆነው፣ በክርስቶስ ፍቅር ነው፣ በአብ በወልድ መንፈስ ቅዱስ። ስለዚህ በዓልን ስናከብር ይሄን ነገር እያወቅን ማክበር አለብን ማለት ነው። መስቀል ላይ ለኛ የተደረገውን ፍቅር፣ ፍጹም የሆነውን ፍቅር እያሰብን ማክበር አለብን። ይሄን ባህል በጥንቃቄ ማክበር አለብንና ጌታችን መድኃኒታችን ኢየሱስ ክርስቶስ በምሕረቱ በቸርነቱ ከሁላችን ጋራ ይሁን። በድጋሚ እንኳን አደረሳችሁ እላለሁ።